ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮችን እናነሳለን። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎችም ትናንትና ምሽት ተደርገው ነበረ። እንግዲህ ዋንዳ ሜትሮፖሊታኖ ላይ ተደርጎ የነበረው የአትሌቲኮ ማድሪድና የማንቸስተር ሲቲ ጨዋታ 0-0 ነው የተጠናቀቀው። ብዙ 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 ሊነሱ የሚችሉ ነጥቦች ያሉበት ጨዋታ ነበር የትላንትናው ጨዋታ። ሊቨርፑልና ቤንፊካ ያደረጉት ደግሞ ጨዋታ 3-3 ነው የተጠናቀቀው። በዚህ ጨዋታ ላይ አሰልጣኝ የርገን ክሎፕ የፊታችን ቅዳሜ ከማንቸስተር ሲቲ ጋር ያለባቸውን የኤፍኤ ካፕ ጨዋታ ታሳቢ ባደረገ መልኩ በርከት ያሉ ተጫዋቾችን ቀይረው ነበር ወደ ጨዋታውን የጀመሩት። ምናልባት ይሄ የማንቸስተር ሲቲ እና የአትሌቲኮ ማድሪድ ጨዋታ ምን ይዞ ይመጣል የሚለውን ጥበቃ ካልሆነ በስተቀር ይሄ አዝናኝ እግር ኳስን የሚወድ ገለልተኛ ተመልካች ይሄኛውን ጨዋታ ቢመለከተው ብዙ የሚያተርፍበት ብዙ የሚዝናናበት አይነት ጨዋታ ነበር። እነዚህን ጨዋታዎች በስፋት እናነሳለን። ከዛ ባሻገር ዛሬም የሚደረጉ የተለያዩ ጨዋታዎች አሉ። በዩሮፓ ሊግም ሆነ በዩሮፒያን ኮንፈረንስ ሊግ የሚደረጉ ጨዋታዎች አሉ። ሊዮን ከዌስትሃም፣ ባርሴሎና ከአይንትራክት ፍራንክፈርት እንደዚሁም ደግሞ ሌሎችም እንደዚሁ ጨዋታዎች ይኖራሉ። አታላንታ ከአርቢ ላይፕዚግ እንደዚሁ ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች ለማንሳት እንሞክራለን። በዩሮፒያን ኮንፈረንስ ሊግ ደግሞ ሮማ ከቦዶ ግሊምት የሚያደርጉት ጨዋታ ይኖራል። የኖርዌይ ቡድን ሮማን በዚህኛው ውድድር ዘመን በተመሳሳይ ውድድር ለሁለተኛ ጊዜ አሸንፎታል። ከዛ ባሻገር ፒኤስቪና ሌስተር ሲቲ የሚያደርጉትም ጨዋታ ይኖራል። ፓኦክ ሳሎኒካና ማርሴይም ይጫወታሉ። ሌሎችም እንደዚሁ ጨዋታዎች ይኖራሉ በዩሮፓ ሊግና በዩሮፒያን ኮንፈረንስ ሊግ። እነዚህ ጨዋታዎች ምን አይነት መልክ ይኖራቸዋል የሚለውን ነገር እናነሳለን። አጫጭር ጉዳዮችንም እንመለከታለን። የዌስትሃሙ ተከላካይ ከርት ዙማ ከውድድር ዘመኑ ውጭ ስለመሆኑ እየተነገረ ይገኛል። ቡድኑ ዛሬ ከሊዮን ጋር ይጫወታል። ከዚህ ጨዋታ ውጭ ነው። ምናልባት ደግሞ ዌስትሃም በዚህ በአውሮፓ ቻምፒየንስ ሊግ ለመሳተፍ በሚያደርገው ጥረት ውስጥ የዚህን ተጫዋች አለማግኘቱ ትልቅ ጉዳት እንደሚሆንበት ነው የሚነገረው። ሌሎችም አጫጭር ጉዳዮችን እያነሳን ቆይታ እናደርጋለን ማለት ነው። ግን በስፋት የምንመለከተው የዚህ የአውሮፓ ቻምፒየንስ ሊግ ጉዳያችንን ይሆናል። ምክንያቱም ትላንትና ምሽት የነበረው ትልቁ ስፖርታዊ ክንውን፣ ትልቁ ስፖርታዊ ሁነት እሱኛው ስለነበረ በተለይ የአትሌቲኮ ማድሪድና የማንቸስተር ሲቲ ጨዋታ ልዩ ትኩረታችን ይሆናል። መልካም። የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ሁለት ጨዋታዎች ትላንትና ተደርገው ነበር። ጅማ አባጅፋርና ፋሲል ከነማ ያደረጉት ጨዋታ በፋሲል ከነማ 2-1 አሸናፊነት ነበር የተጠናቀቀው። መሐመድ ኑር ናስር 40ኛው ደቂቃ ላይ በጭንቅላት ገጭቶ ያስቆጠራት ጎል ጅማ አባጅፋርን ቀዳሚ አድርጋ ነበር። ይሁን እንደሻውና ኦኪኪ አፎላቢ ደግሞ 52ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረው የባከነ ሰዓት ላይ ያስቆጠሯቸው ጎሎች እንግዲህ ፋሲል ከነማን አሸናፊ አድርገውታል። ሲዳማ ቡናና ሐዋሳ ከተማ ያደረጉትና በሲዳማ ቡና 3-1 አሸናፊነት በተጠናቀቀው ጨዋታ ላይ ሙላለም መስፍን፣ ዳዊት ተፈራና ይገዙ ቦጋለ የሲዳማ ቡናን፣ መስፍን ታፈሰ ደግሞ የሐዋሳ ከተማን ጎሎች አስቆጥሯል። ጅማ አባጅፋርና ፋሲል ከነማ ያደረጉትን ጨዋታ በቅድሚያ ጥቂት ለመመልከት እንሞክር። ይህ ጨዋታ የመሰንበትና የዋንጫ ተፎካካሪነት ተስፋዎችን ለማኖር የተደረገ ጨዋታ ነው። ያው በሊጉ ለመቆየት እየታገለ የሚገኘው ጅማ አባጅፋር እንደሆነ ይታወቃል። ወይም ደግሞ በቀጣዩ የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ ለመገኘት እየታገሉ ከሚገኙ ቡድኖች መካከል አንዱ ጅማ አባጅፋር ነው። ፋሲል ከነማ ደግሞ አምና የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንደነበረ ይታወቃል። ዘንድሮም ይህንን የሻምፒዮንነት ክብሩን ለማስጠበቅ ምንም እንኳን ከጊዜ ወደ ጊዜ ነጥብ እየጣለ ከሊጉ መሪ ከቅዱስ ጊዮርጊስ ጋር ያለው ልዩነትም እየሰፋ መጥቶ አሁን 10 ነጥቦች ላይ ቢደርስም ከቀሪ ጨዋታዎች አንጻር በሂሳባዊ ስሌት አሁንም የዚህ የዋንጫ ፉክክር ተስፋው አለና ፋሲልም በዚህ በዋንጫ ፉክክር ውስጥ ያለውን ተስፋ እንደ ሙሉ ለሙሉ እንዳያከትም ለማድረግ የራሱን የሆነ ጥረት ያደርጋል ተብሎ ነው ሲጠበቅ የነበረው። በተለይ ደግሞ የአሰልጣኝ ለውጥ ማድረጉን ተከትሎ ፋሲል ከነማ በአዲሱ አሰልጣኝ ስር ምን አይነት ውጤት ያስመዘግባል የሚለው ነበር የትላንትናው ጨዋታ ከመደረጉ አስቀድሞ ሲጠበቅ የነበረው። ግን ይህ ጨዋታ ጠንካራ ፉክክር የታየበት ነበር። የሁለቱ ቡድኖች ውጤቱን ከመፈለጋቸው አንጻር ጠንካራ ያለ ፉክክር ያደርጉበታል ተብሎ ሲጠበቅ የነበረውን ጨዋታ እንደተጠበቀውም ጠንካራ ፉክክር የታየበት ነበር። የሊጉ የአንደኛ ዙሩን ከማጠናቀቁ በፊት ድሬዳዋ ከተማ ላይ በነበረው ቆይታ ጥቂት አንሰራርቶ የነበረውና ነፍስ የዘራ ይመስል የነበረው ጅማ አባጅፋር መልሶ ከገባበት የውጤት አዙሪት መውጣት ይፈልግ ነበር ከዚህ ይህንን ጨዋታ በማሸነፍ። በአንጻሩ ደግሞ ፋሲል ቅድም ስናነሳ እንደነበረው ከአሰልጣኝ ስዩም ከበደ ጋር ከተለያየ በኋላ የእሳቸው ምክትል ሆኖ ሲሰራ የነበረው ኃይሉ ነጋሽን በዋና አሰልጣኝነት ሾሞ የመጀመሪያ ጨዋታውን ነበር አድርጎ የነበረው። በትላንትናው ጨዋታ ላይ በርከት ያሉ ሙከራዎች የነበሩበት ጨዋታ ነበረ። በተለይ የዚህ የጨዋታው serious ተብሎ ሊጠቀስ የሚችል ወይም ደግሞ እንደ ትልቅና እንደ አስደንጋጭ፣ እንደ መጀመሪያ አስደንጋጭ ሙከራ ተደርጎ ሊቆጠር የሚችለው አጋጣሚ 22ኛ ደቂቃ ላይ መሱድ መሐመድ ሱራፌል አወል ከማዕዘን ሊያሻማው የነበረውን ኳስ እዛው በአጭሩ ተቀብሎ ቀጥታ ወደ ጎል ከመታው በኋላ የግቡ አግዳሚ የውስጠኛውን ክፍል ገጭቶ ነበር የወጣውና ከአለመግባቱ ወይም ደግሞ ጎሉን አለመቆጠሩ የሚያስገርም አይነት የተጫዋቹን የግል ክህሎት እና የኳስ አመታት ቴክኒኩንም እንድታደንቅለት የሚያደርግ አይነት አጋጣሚ ነበር መሱድ መሐመድ ፈጥሮት የነበረው እድል። 40ኛው ደቂቃ ላይ ሱራፌል አወል ከግራ መስመር ያሻገረውን ኳስ ወጣቱ አጥቂ መሐመድ ኑር ናስር በግንባር ገጭቶ ጎል አድርጎ በማስቆጠር ቡድኑ ጅማ አባጅፋርን ቀዳሚ አድርጎ ነበር። ይህች ጎል ለዚህ ለመሐመድ ኑር ናስር በጅማ አባጅፋር መለያ ያስቆጠራት አራተኛው የሊግ ጎል ሆናለታለች እና ምናልባት ይህ ወጣት አጥቂ በቀጣይ በኢትዮጵያ እግር ኳስ ውስጥ ትልቅ ተጽዕኖ ይኖራቸዋል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ትላንትናም ደግሞ ያስቆጠራት ጎል ይህ ቦታ አያያዙ ጥሩ እንደሆነ፣ ይህ ተፈጥሯዊ የአጥቂ ደመነፍስ ያለው ተጫዋች እንደሆነ ያሳየበት ነበር ብሎ መናገር ይቻላል። ፋሲሎች ጎሉ ከተቆጠረባቸው በኋላ ወዲያውኑ ነበር ወደዚህ ወደ ጨዋታው ለመመለስና ለተቆጠረባቸውም ጎል ለተወሰደባቸው መሪነት ምላሽ ለመስጠት የሞከሩት። ሙጂብ ቃሲምና በዛብህ መለዮ የመጀመሪያው አጋማሽ ከመጠናቀቁ አስቀድሞ ያገኟቸው ግልጽ የሚባሉ የጎል እድሎች ነበሩ። እነዛን የጎል እድሎች ሳይጠቀሙባቸው ቀርተዋል። በዚህም ውጤት በጅማ አባጅፋር 1-0 መሪነት ነው የመጀመሪያው አጋማሽ የተጠናቀቀው። ከእረፍት መልስ አምሳሉ ጥላሁን 50ኛው ደቂቃ ላይ ከቅጣት ምት ያገኛትና የግቡን አግዳሚ ታካ የወጣቸው የመጀመሪያ ሙከራ በፋሲሎች በኩል ያው አሁንም የጨዋታ የበላይነታቸውን እንዳስቀጠሉ ማሳያ ነበረች። 52ኛው ደቂቃ ላይ በረከት ደስታና ሱራፌል ዳኛቸው በአንድ ሁለት ቅብብል ወደ ሳጥን ውስጥ ይዘውት የገቡትና በረከት ደስታ መልሶ ለይሁን እንደሻው ከሳጥን ውጭ ያቀበለውን ኳስ typical የምታያቸው ስድስት ቁጥሮች ወይም ደግሞ የዚህ የመሀል ሜዳ ክፍል ተጫዋቾች ከሳጥን ውጭ የሚያስቆጥሯቸው አይነት ከርቀት የሚመቱ አይነት ኳሶችን ነው ይሁን እንደሻው መቶ ያስቆጠረው። ቆንጆ የምትባል አይነት ኳስ ነች። ከሳጥን ውጭ እንደሱ ያለ የተከላካይ አማካይ ስፍራ ላይ የሚጫወቱ ተጫዋቾች ወደ ጎል አካባቢ ሲደርሱ የሚመቱትና የሚያስቆጥሩት አይነት ጎል ነው። ከዚህ ቀደም ሮድሪ በዚህኛው የውድድር ዘመን ላይ ተመሳሳይ አይነት ጎሎችን ሲያስቆጥር ተመልክተናል። ከዛ ባሻገር እነ ኔማንያ ማቲች፣ እነ ቼክ ቲዮቴ በኒውካስል መለያ ሳለ እያስቆጠረ የነበረውን አይነት ጎል ነው ትናንትናም እንደዚሁ ያስቆጠረው ማለት ይቻላል። ይሁን እንደሻው ያስቆጠረው ጎል። ከዛ በኋላ ፋሲል ወደ አቻነት ከመጣ በኋላም የበላይነቱን አስቀጥሎ ነበር። ምንም እንኳን በጅማ አባጅፋር በኩልም ጥቂት የጎል ሙከራዎች ቢኖሩም የፋሲል የበላይነትና ቶሎ ቶሎ ወደ ጎል የመድረስ፣ ወደ ጎል እንደዚሁ ሙከራዎችን የማድረግ እንቅስቃሴ ነበር። ግን በትናንትናው ጨዋታ ላይ የፋሲሎች የበላይነት፣ የፋሲሎች ሙከራ ወደ በርካታ ጎሎች እንዳይቀየሩ የጅማ አባጅፋሩ ግብ ጠባቂ አላዛር ማርቆስ እንቅስቃሴ እጅግ በጣም የሚደነቅ ነው። ያው ግብ ጠባቂዎቻችን ስህተት ሲሰሩ ስህተታቸውን እንደምንተቸው ሁሉ በዚህ በጥሩ የሚባል እንቅስቃሴንም ደግሞ ሲያደርጉ እንደ ትላንትና አላዛር ማርቆስ እንደነበረውም አይነት ድንቅ የሚባል ቆይታም ደግሞ ሲኖራቸው credit ኡን መስጠት ያስፈልጋልና ትላንትና አላዛር ማርቆስ የነበረው ብቃት እጅግ በጣም የሚያስገርም ነው። የቡድኑ ላይ የተቆጠሩ ጎሎች ከሁለት በላይ እንዳይሆኑ የእሱ አስተዋጽኦ ትልቁ ድርሻ ነበረው ብሎ መናገር ይቻላል። 82ኛው ደቂቃ ላይ የጅማ አባጅፋሩ ተጫዋች ሙሴ ካበላ ያሬድ ባየህ ላይ በሰራው አደገኛ ጥፋት በቀይ ካርድ ከሜዳ ወጥቷልና ምናልባት ያሬድ ባየህ ላይ የሰራው ጥፋት ተጫዋቹ እንደው በትክክል አላገኘው ወይም ደግሞ ተርፏል ብለን ልንናገር እንችላለን እንጂ ቢያገኘው ኖሮ ከበድ ያለ ጉዳት ሊገጥመውና ለረጅም ጊዜ ከሜዳ ሊርቅ የሚችል አይነት ጉዳት ነበር። እንደውም ከዚህ ቀደም በተለያዩ የውጭ ሊጎች ላይ እንደተመለከትነው ተጫዋቾች ይሄ ኳስ ጨዋታ ሊያቆሙበት professional እግር ኳስን የሚያቆሙባቸው አይነት አደጋዎች ሊደርሱ የሚያቆሙባቸው አይነት ጉዳቶች የሚደርሱባቸውን አይነት አደጋዎች ይመስል ነበር አጠቃላይ የነበረው የዚህ ተጫዋቹ የሰራበት ጥፋትና ዳኛው በቀይ ካርድ ከሜዳ አስወጥተውታል። ግን ዳኛው ይህንን ውሳኔ ሲወስኑ በጅማ አባጅፋር ተጫዋቾችን በኩል ሆነ በፋሲል ከነማ ተጫዋቾች በኩል የነበረው reaction ጥሩ የምትየው አይነት አይደለም። በእርግጥ ሊጋችን ላይ ለምደነዋል፣ በጎ ባይሆንም ለምደነዋል። ዳኛን መክበብ፣ ዳኛን ለማዋከብ መሞከር፣ የዳኛን ውሳኔ ለመቃወም የሚካሄድበት ርቀት ትክክል አይደለም እና ትናንትናም ጥቂትም ቢሆን ያንን ነገር ተመልክተናል። ይህ ጨዋታ በተመሳሳይ 1-1 ውጤት ሊጠናቀቅ ይመስል ነበር። ግን ኦኪኪ አፎላቢ ከሱራፌል ዳኛቸው ተገኝታ ፍቃዱ አለሙ እዛው ሳጥን ውስጥ ያመቻቸለትን ኳስ መደበኛ የጨዋታ ክፍለ ጊዜ ተጠናቆ በተጨመረው የባከነ ደቂቃ ላይ ወደ ጎልነት ቀይሮ ፋሲልን አሸናፊ አድርጓል። ውጤቱን ተከትሎ ፋሲል በአዳማ ቆይታው የመጀመሪያ ድሉን ያስመዘገበው ከዚህ ቀደም አዳማ ላይ ባደረጋቸው ሁለት ጨዋታዎች አንድ አቻ ሲወጣ በአንዱ ጨዋታ ደግሞ ተሸንፏል። ከሀዲያ ሆሳና ጋር 1-1 ሲለያይ በወልቂጤ ከተማ 2-1 ተሸንፎ ነበር ይህንን ጨዋታ አድርጎ የነበረው እና ጅማ አባጅፋርን 2-1 በማሸነፍ የነጥቦች ድምሩን 30 አድርሶ የጎል ክፍያውን እንደዚሁ 13 በማድረስ አራተኛ ደረጃ ላይ ተቀምጧል። ጅማ አባጅፋር ደግሞ በአንጻሩ አምስት ተከታታይ ጨዋታዎችን ያለመሸነፍ ጉዞ ቀጥሏል። ሶስት ጨዋታዎችን ተሸንፎ ሁለት ጨዋታዎችን ነው አቻ የተለያየው፣ የትላንትናውን ሽንፈት ጨምሮ ማለት ነው። 12 ነጥቦችና 15 የጎል ዕዳ ይዞ 15ኛ ደረጃ ላይ ነው የተቀመጠው። ከሱ በላይ ያሉትና ልክ እንደ ጅማ አባጅፋር ሁሉ ላለመውረድ ትግል ላይ የሚገኙት ድሬዳዋ ከተማ ከጅማ አባጅፋር በ5 ነጥብ ልቆ ተቀምጧል። ከዛ ባሻገር አዲስ አበባ ከተማ 13ኛ ደረጃ ላይ የሚገኘው አዲስ አበባ ከተማ ደግሞ በ6 ነጥብ ይበልጠዋልና ጅማ ካሉት የተጫዋቾች ስብስብ አንጻር እንደዚህ አይነት ውጤት ይገባዋል በሚል በእግር ኳስ ቤተሰቡ ዘንድ ጥያቄ እየተነሳበት የሚገኘው ቡድን በሊጉ የመሰንበቱ ጉዳይ ከወዲሁ ከሱ በላይ ካሉ ቡድኖች አንጻር እየሰፋ ነው የሚገኘው ልዩነታቸውና በቶሎ ወደ ውጤት መመለስ የማይችል ከሆነ የ2010 የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ቡድን በቀጣይ የውድድር ዘመን በሊጉ ላይ ላንመለከታቸው ከምንችላቸው ቡድኖች አንዱ እንደሚሆን ምልክት እየሰጠ ነው የሚገኘው። ሲዳማ ቡናና ሐዋሳ ከተማ ያደረጉት የጨንበላላ ደርቢ ወይም ደግሞ የሮዶዋ ደርቢ፣ ወደ አማርኛ ሲተረጎም የወንድማማቾቹ ደርቢ ጨዋታ በሲዳማ ቡና 3-1 አሸናፊነት ነው የተጠናቀቀው። ይህ ጨዋታ በብዙ ምክንያቶች የሚጠበቅ ነበር። አንደኛ የደርቢነት ስሜቱ በራሱ እንድትጠብቂው የሚያደርግ አይነት ጨዋታ ነው። ምንም አይነት ደረጃ ላይ ይገኙ እንደዚህ አይነት የአካባቢ ተቀናቃኝነት ያላቸው ቡድኖች የሚያደርጉት ጨዋታ በተለይ በዛው አካባቢ ላይ ባሉ ተመልካቾች ዘንድና በደጋፊዎቻቸው ዘንድ እንዲጠበቅ የሚያደርግ ጨዋታ ነበር። ከዛ ባሻገር በዚህ በዋንጫ ፉክክር ውስጥም ሆነ በሁለተኛ ደረጃን ይዞ በማጠናቀቅ ውስጥ ባለው ፉክክር ላይ የራሱን የሆነ ተጽዕኖ የነበረው ጨዋታ ነበር። ይህ ጨዋታ ሲዳማ ቡና ይህንን ጨዋታ ከማድረጉ አስቀድሞ 10 ተከታታይ ጨዋታዎችን ያለመሸነፍ ጉዞን አስቀጥሎ ይበልጥ ወደ መሪዎቹ ለመጠጋት ጥረት ቢያደርግበታል ተብሎ ሲጠበቅ የነበረ ጨዋታ ነበር። ሐዋሳ ከተማ ደግሞ ከቅዱስ ጊዮርጊስ ጋር ያለውን ልዩነት ወደ 6 ለማጥበብ የሚያደርገው ጨዋታ ነበር። ምክንያቱም ቅዱስ ጊዮርጊስ አስቀድሞ ከድሬዳዋ ከተማ ጋር ተጫውቶ ማሸነፉን ተከትሎ በመካከላቸው ያለው የነጥቦች ልዩነት 9 ደርሶ ነበርና ይህንን የነጥብ ልዩነት ወደ 6 ማጥበብ የሐዋሳ ከተማ ቀዳሚ ፍላጎትና ቀዳሚ ተግባር ነበር ከዚህ ጨዋታ አስቀድሞ። በዚህ ያው ጨዋታው የደርቢነት ስሜትም ጭምር የነበረው ጨዋታ ነውና ገና በመጀመሪያው ሙከራ ነው የመጀመሪያውን ጎልም ያስመለከተን። 10ኛው ደቂቃ ላይ ፍሬው ሰለሞን የሲዳማ ቡና አምበል ከማዕዘን ያሻማውን ኳስ ሙሉዓለም መስፍን በጭንቅላቱ ገጭቶ ጎል በማስቆጠር ነው ሲዳማ ቡናን ቀዳሚ አድርጎ የነበረው። ግን ከሰከንዶች በኋላ ሐዋሳዎች ምላሽ የሚሰጡበት አጋጣሚ ፈጥረው ነበር። ከቅጣት ምት የተገኘውን ኳስ ዳንኤል ደረቤ አሻምቶት መስፍን ታፈሰ በግንባሩ ቢገጨውም የሲዳማ ቡና ጎል ጠባቂ ተክለማርያም ሻንቆ በፍጥነት ነው ያችን ኳስ ያወጣትና ገና ከመጀመሪያው እንደዚህ አይነት ሙከራዎችን፣ እንደዚህ አይነት ለጎል የቀረቡ አጋጣሚዎችን መመልከትና ጎሎችን መመልከታችን ጨዋታው በትክክልም ሞቅ ያለ ጨዋታ እንደሚሆን ማሳያ ነው ብሎ መናገር ይቻል ነበር። በተለይ ሲዳማ ቡናዎች በአጠቃላይ በጨዋታው እንቅስቃሴም ሆነ በሙከራ ደረጃ ብልጫዎች ነበሯቸው። ከቆሙ ኳሶች የሐዋሳ ከተማ የጎል ክልል ላይ የሚፈጥሯቸው አደጋዎች እጅግ በጣም የሚያስፈሩ ነበሩ። ወይም ደግሞ ግልጽ የሚባሉ የጎል እድሎችን ከቆሙ ኳሶች ሲሞክሩ ነበር። ሐዋሳ ከተማ በዚህኛው የውድድር ዘመን በተለይ ከዚህ ከቆሙ ኳሶች ብዙ የሚቸገር ቡድን እንደሆነ በጨዋታዎች ላይ እየተመለከተ እንገኛለን። አሰልጣኙም ከዚህ ቀደም በነበሩ ጨዋታዎች ላይ ቡድናቸው በዚህ በኩል ድክመት እንዳለበት ያመኑበትን አይነት የድህረ ጨዋታ አስተያየት ሲሰጡ እንደነበረም እናስታውሳለን። 58ኛው ደቂቃ ላይ 38ኛው ደቂቃ ላይ ጸጋሰው ድማሙ ከራሱ የሜዳ ክልል በረጅሙ ያቀበለውን ኳስ እና የሲዳማ ቡና ተከላካዮች ቦታቸውን ለቀው መውጣታቸውና መዘናጋታቸውን ተጠቅሞ በፍጥነት ወደ ጎልነት ቀይሮት ሐዋሳ ከተማን ወደ ጨዋታው መልሶት ነበር። መስፍን ታፈሰ ግን ያው በዚህ ውጤት የመጀመሪያው አጋማሽ ቢጠናቀቅም የሲዳማ ቡና የበላይነት የቀጠለበት በሁለተኛው አጋማሽ 66ኛው ደቂቃ ላይ ይገዙ ቦጋለ እንደዚሁ ከዳዊት ተፈራ ያገኘውን ኳስ ከግብ ጠባቂ ጋር ተገናኝቶ ግብ ጠባቂ ቢመልስበትም ዳዊት ተፈራ መልሶ ጎል አድርጎ በማስቆጠር የሲዳማ ቡና መሪነት መልሶ አስቀጥሏል። ከዛ ባሻገር 77ኛው ደቂቃ ላይ የሲዳማ ቡና አምበል ፍሬው ሰለሞን በሁለተኛ ቢጫ ከሜዳ ወጥቷል። የሐዋሳ ከተማ አምበል ዳንኤል ደርቤ ላይ ጥፋት በመስራቱ ምክንያት ነው በሁለተኛ ቢጫ ከሜዳ የወጣውና ልክ እንደ መጀመሪያው ጨዋታ እንደ ፋሲልና እንደ ጅማ ጨዋታ ሁሉ እንደውም ከዛ በጠነከረ መልኩ በሲዳማም ሆነ በሐዋሳ ተጫዋቾች መካከል ውሳኔውን በመቃወምም ሆነ ዳኛው ውሳኔውን እንዲጸኑ ለማድረግ በሚል ዳኛው ላይ ተጽዕኖ ለመፍጠር የተሞከረበት መንገድ ትክክል አይደለም። በቃ ዳኛ አንድ ጊዜ ወስኗል። የፊፋም የዳኝነት ሕግ በቅድሚያ የሚያስቀምጠው የዳኛው ውሳኔ የመጨረሻው ነው ብሎ ነው እና ዳኛ አንድ ጊዜ ከወሰነ በኋላ ምንም የሚቀይረው ውሳኔ የለም። ምናልባት የዚህ በቪዲዮ የታገዘ ዳኝነት እኛ ሀገር ላይ ቢተገበር ኖሮና ያንን ነገር መልሶ በቪዲዮ መልሶ እይታ ማየት የሚቻልበት አጋጣሚ ቢኖር ያንን ነገር ልታነሺ ትችላለሽ። ምናልባት በዛ ውሳኔዎች ሊቀየሩ ይችሉ ይሆናል። ግን አንድ ጊዜ ዳኛው ከወሰነ በኋላ ምንም የሚቀየር ነገር የለም እና ዳኛን መክበብ፣ ማዋከብ፣ ከእርስ በርስም ደግሞ ተጫዋቾች መካከል ያለውም ደግሞ ሽኩቻና ግጭት ለዚህ ለሊጋችን በጎ ገጽታን ከማይሰጡ ጉዳዮች መካከል በቀዳሚነት የሚጠቀሱት ናቸውና እነዚህ ነገሮች ቢስተካከሉ ቢቀሩ የሚለው ነገር አሁንም ሊሰመርበት ይገባል። በእርግጥ የዳኝነት ክፍተቶች፣ የዳኝነት ችግሮች አሉ ሊጋችን ላይ። እነዛን እንዲስተካከሉ ያው አስተዳደራዊ በሆነ መንገድ ጥያቄ ማቅረብ ነው እንጂ በእነዚህ አይነት መልኩ ዳኛ ላይ ተጽዕኖ ለመፍጠር መሞከር፣ ተጫዋቾች መካከል እርስ በርስም ደግሞ ግብግብ መፍጠር ትክክል አይደለም። በተጫዋቾችም ደግሞ መካከል የነበረው ይሄ አካላዊ ሽኩቻም ወይም ደግሞ ይሄ የአካላዊ ንክኪ ተብሎ ቀለል ተደርጎ መታለፍ የለበትም። ጠንከር ያሉ ምቶችንም ጭምር ስንመለከት ነበር። ያው በዳኛ እይታ ውስጥም የነበሩ ከዳኛ እይታ ውጭም የነበሩና ለካርድም ጭምር የሚዳርጉ አይነት አካላዊ ንክኪዎችንም እንደዚሁ ተመልክተናልና ያው የደርቢ ከመሆኑ አንጻር እንደዚህ አይነት ነገሮች tolerate ቢደረጉም ትናንትና የነበረው ጨዋታ ላይ ግን ትንሽ ጠንከር ያለ ነገር የተመለከተን ይመስለኛል። ውጤቱን ተከትሎ ሲዳማ ቡና 30 ነጥብና 7 የጎል ክፍያ ይዞ አምስተኛ ደረጃ ላይ ተቀምጧል። ሐዋሳ ከተማ ደግሞ 31 ነጥብና 5 ጎል ይዞ ሶስተኛ ደረጃ ላይ ነው የተቀመጠውና በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ ነው። ዛሬ ወላይታ ድቻ ከአዳማ ከተማ እንደዚሁም ደግሞ ወልቂጤ ከተማ ከባህር ዳር ከተማ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ቀን 9 ሰዓት ላይ ወላይታ ድቻና አዳማ በሚገናኙበት ጨዋታ ላይ ወላይታ ድቻ ይህንን ጨዋታ የሚያሸንፍ ከሆነ ነጥቡን 35 በማድረስ ከቅዱስ ጊዮርጊስ ጋር ያለውን ልዩነት ወደ 5 ነጥቦች ዝቅ ማድረግ ይችላል። የ12 ሰዓቱ ጨዋታ ደግሞ የወልቂጤ ከተማና ባህር ዳር ከተማን የሚያገናኘው ጨዋታ ወልቂጤ ይህንን ጨዋታ የሚያሸንፍ ከሆነ 27 ነጥብ ይደርሳል። ያው ወደ ላይ ደግሞ ደረጃው እንደዚሁ ማሻሻል የሚችልበት እድል ይኖራል። ወደ መሪዎቹ ጠጋ የሚልበት ከነ ሲዳማ ቡና ጋር ያለው ልዩነት የሚጠብበት እድል ይኖራል። ባህር ዳር ደግሞ ካሸነፈ ከዛሬ ተጋጣሚ ከወልቂጤ ከተማ እኩል 24 ነጥብ በመያዝ ስድስተኛ ደረጃን ከወልቂጤ የሚረከብ ነው የሚሆነው እና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ብርቱ ፉክክር ይታይበታል ተብሎ ነው የሚጠበቀው። አትሌቲኮ ማድሪድና ማንቸስተር ሲቲ ያደረጉትን ጨዋታ እናስቀድም። እነዚህ ሁለት ቡድኖች ምናልባት ከዚህ ከ2010 በኋላ በአውሮፓ እግር ኳስ ውስጥ በትልቅነት ከምንጠራቸው ቡድኖች መካከል የሚጠቀሱ ናቸው። ግን ሁለቱም በዚህ በአውሮፓ ቻምፒየንስ ሊግ ላይ የውድድር ዘመኑ ሲጀመር በተለይ ማንቸስተር ሲቲ ፔፕ ጋርዲዮላን ከቀጠረ በኋላ በየውድድር ዘመኑ የአውሮፓ ቻምፒየንስ ሊግ ለማንሳት ግምት ከሚሰጣቸው ቡድኖች መካከል አንዱ ነው። ግን እስካሁን ድረስ አልተሳካለትም። ፍጻሜ እንኳን መድረስ የቻለው አንድ ጊዜ ብቻ ነው። ከዛ ባሻገር አትሌቲኮ ማድሪድም የአውሮፓ ቻምፒየንስ ሊግ ሁለት ጊዜ ፍጻሜ መድረስ የቻለ፣ በሁለቱንም ደግሞ አጋጣሚዎች በሪያል ማድሪድ የተነጠቀ፣ በተደጋጋሚ ግማሽ ፍጻሜ የሚገኝ፣ በዲየጎ ሲሞኔ ስር በደንብ ማደጉ የታየ ቡድን እንደሆነ እናውቃለን። እና እነዚህ ሁለት ቡድኖች በትክክል የአውሮፓ ቻምፒየንስ ሊግ የማሸነፍ ጥማት ያለባቸው ቡድኖች ናቸው ቢባል ማጋነን አይሆንም። ትላንትናም የነበራቸውን ፉክክር የተመለከተ፣ በተለይ በሁለተኛው አጋማሽ የነበራቸውን ፉክክር የተመለከተ፣ የሁለቱን ቡድኖች passion የተመለከተ ምን ያክል ዋንጫውን እንደፈለጉት ማሳያ ነው ብሎ ማለት ይችላል።
ሁለቱ ያው ከክለቦቹ ደግሞ ባሻገር አሰልጣኞቹም በየክለቦቻቸው የሰሩትን ስራ እንደዚሁም ደግሞ የገነቡትን ግንባታ በቻምፒየንስ ሊግ አሸናፊነት መደምደም የሚፈልጉ ናቸው። በተለይ ደግሞ ዲዬጎ ሲሞኔ 2010 መጀመሪያ 2011 ላይ ወደ አትሌቲኮ ማድሪድ አሰልጣኝነቱ ሲመጣ አትሌቲ እጅግ በጣም በውጤቱ ረገድ የሚዋዥቅ አይነት፣ በላሊጋው ደግሞ የሊጉ የደረጃ ሰንጠረዥ ወገብ ላይ ይገኝ የነበረ፣ በእርግጥ በዚህ በዩሮፓ ሊግ ላይ ጠንካራ ከሚባሉ ተፎካካሪ ቡድኖች መካከል አንዱ ነው። እንደውም ሻምፒዮን መሆን የቻለ ቡድን ነው። ሻምፒዮን ከሆነ በኋላ ነው ዲዬጎ ሲሞኔ ወደ ቡድኑ የመጣውና ቢያንስ በአውሮፓ ቻምፒየንስ ሊግ ደረጃ እንደዚህ ይህ ለፍጻሜ የሚቀርብ፣ ግማሽ ፍጻሜ ደጋግሞ የሚገኝ አይነት ቡድን እንዲሆን የሲሞኔ እጅ ነው ትልቁን አስተዋጽኦ ያበረከተው። እንደውም ትናንትና ከጨዋታው መደረግ አስቀድሞ ጎል ላይ አንድ ሪክ ሻርማ የተባለ ጸሐፊ ስለ ዲዬጎ ሲሞኔና ስለ አትሌቲኮ ማድሪድ የጻፈው አንድ ጽሁፍ ነበረ። አትሌቲኮ ማድሪዶች ዲዬጎ ሲሞኔን ልክ ሁሉንም ነገር እንደሰጣቸው አይነት ሰው አድርገው ነው የሚያስቡት። ምናልባት እንደ ጠባቂ መልአካቸው ጭምር አድርገው ነው የሚስሉትና ለሱ ሲሉ ተጫዋቾች የማይከፍሉት ዋጋ የለም እና በዛሬ ምሽቱ ጨዋታ ላይ ማንቸስተር ሲቲን ምናልባት ለዲዬጎ ሲሞኔ ሲሉ በሚጋደሉ ተጫዋቾች ሊፈተን ይችላል የሚል ነገርን ሲያነሳ ነበር። ጨዋታው ላይም ደግሞ የተመለከትነው ነገር እሱ ነው። በእርግጥ በመጀመሪያው አጋማሽ አትሌቲኮ ማድሪድ ኤቲሃድ ላይ ተደርጎ የነበረውን አይነት ጨዋታ አቀራረብ ነበር ይዞ ቀርቦ የነበረው። ወደ ራሱ ሜዳ ክልል ጥቅጥቅ ብሎ በመከላከል ያን ያክል ብዙም ውጤታማ ባልሆነ የመልሶ ማጥቃት ተጋጣሚውን ጎል እንዳያስቆጥርና ውጤት እንዳያገኝ ለማድረግ ነበር ሲሞክር የነበረ። በመጀመሪያው አጋማሽ ሁለት በ style የተለያዩ አሰልጣኞች የተጫወቱት ጨዋታ እንደሆነ ከመጀመሪያው ዙር ጨዋታ ባሻገር የመጀመሪያው አጋማሽ የሚያሳይ ነበር። ግን ሁለተኛው አጋማሽ አትሌቲኮ ማድሪድ ያለውና ብቸኛው ጊዜም ነበር፣ ውጤት ይዞ ለመውጣት የነበረው ብቸኛ ጊዜም ጭምር ነበርና ከሶስቱ 45 ደቂቃዎች የተለየ የሚባል አትሌቲኮ ማድሪድን ነበር የተመለከትነው። ኤቲሃድ ላይ ከተመለከትናቸው ሁለት 45 ደቂቃዎችና ዋንዳ ሜትሮፖሊታኖ ላይ ትናንትና ከተመለከትነው የመጀመሪያው 45 ደቂቃ እጅግ በጣም የተለየ አትሌቲኮ ማድሪድን የተመለከትነው። በልክ ለስሜቱ ቅርብ የሆነ አሰልጣኝ እንደሆነ ይታወቃል። ዲዬጎ ሲሞኔ ስሜቱን ወደ ይሄ የማሸነፍ ፍላጎቱን የማሸነፍ ስሜቱን ወደ ተጫዋቾቹ በቀላሉ ማጋባት የሚችል አሰልጣኝ እንደሆነ በሁለተኛው አጋማሽ ተጫዋቾቹ የነበራቸው እንቅስቃሴ ነው የሚገልጸው። በጣም በአስገራሚ pressing ነበር የማንቸስተር ሲቲ ተጫዋቾች ከሜዳቸው እንዳይወጡ ሲያደርጓቸው የነበረው። በፍጥነት ኳሶችን ይቀማሉ፣ በፍጥነት ወደ ማንቸስተር ሲቲ የጎል ክልል ይደርሳሉ፣ የጎል እድሎችን ይፈጥራሉ። ግን እነዛ የጎል እድሎች ወደ ጎልነት አልተቀየሩም። በተደጋጋሚ ወደ ተጋጣሚ የጎል ክልል ቢደርሱም እንደዚሁም ደግሞ ግልጽ ሊባሉ የሚችሉ አይነት ሙከራዎችን ቢያገኙም የእነዛ ሙከራዎች ወደ ጎልነት ለመቀየር ተስኗቸዋል። አንቷን ግሬዝማን፣ አንሄል ኮሪያ፣ ሮድሪጎ ደፖል፣ ያኒክ ፌሬራ ካራስኮ እና ሌሎችም ተጫዋቾች እንደዚሁ እድሎችን ፈጥረው ነበር። ግን እነዚህ እድሎች ወደ ጎልነት ሳይቀየሩ ቀርተዋል። ምናልባት የተሻለ የሚባል ልምድ ያለው አጥቂ፣ ምናልባት እንደ ሉዊስ ሱዋሬዝ ያለ የዚህ በአውሮፓ ቻምፒየንስ ሊግ ላይ ጎሎችን የማስቆጠር ታሪክ ያለው፣ የቻምፒየንስ ሊግ እንደዚህ አይነት ትልቅ የሚባሉ ጨዋታዎችም ደግሞ እንዴት ምን አይነት ሳይኮሎጂ ይፈልጋሉ፣ ምን አይነት ስነልቦና ይፈልጋሉ የሚለውን ነገር የሚያውቅ ተጫዋች አስቀድሞ ገብቶ ቢሆን ኖሮ የትናንትናው ጨዋታ እንደዚህ አይነት መልክ አይኖረውም በሚል መከራከሪያ የሚያነሱ ሰዎች ነበሩ። ከዚህኛው ጨዋታ መጠናቀቅ በኋላ ግን ሁለተኛው አጋማሽ ሌላኛውን የሲሞኔን ገጽ የተመለከትንበት፣ የፔፕ ጋርዲዮላንም ደግሞ ጨዋታ እንዴት ተቆጣጥሮ መውጣት እንደሚችል ያሳየበት ጨዋታ ነበር። 86ኛው ደቂቃ ላይ ማቲያስ ኩንሃ በግልጽ ያገኘው ኳስ አለመጠቀሙ ደግሞ ይበልጥ ለአትሌቲኮ ማድሪዶች አለማለፍ እንደ ትልቅ ምክንያት ሊነሳ ይችላል። ጫና የበዛበት ማንቸስተር ሲቲ በጨዋታው ሂደት ፈርናንዲኒዮን ቀይሮ ማስገባቱ፣ ከዛ ባሻገር ደግሞ ፈርናንዲኒዮ እንኳን እስኪገባ ድረስ በተከላካዮቹና በአማካዮቹ መካከል የነበረውን ክፍተት ወይም ደግሞ የነበረውን ልዩ ርቀት በማጥበብ compact ሆኖ ለመጫወት የሞከረበትን መንገድ ብዙ ጊዜ በአጥቅቶ ይጫወታል፣ በርካታ ጎሎችን እያስቆጠረ ያሸንፋል፣ ውብ እግር ኳስን፣ አዝናኝ እግር ኳስን ይጫወታል ተብሎ የሚወደሰው ፔፕ ጋርዲዮላ እንደዚህ አይነት ደግሞ ከፍ ያሉ ጫናዎች ሲደርሱበት ቡድኑ እንዴት እንደሚከላከል ያሳየበትም ጨዋታ ነበር የትናንትናው ጨዋታ። ያው 88ኛው ደቂቃ ላይ ፌሊፔ ፊል ፎደን ላይ የሰራው ጥፋት ነው ምናልባት የአትሌቲኮ ማድሪድን የማለፍ እድል ያጨለመች፣ ከዛ ባሻገር ደግሞ ጨዋታ ላይም ብዙ ግርግር እንዲነሳ ያደረገው ማለት ይቻላል። ምንም ጥፋት ሊያሰራ የሚችል ወይም ደግሞ ያን ያክል አስገዳጅ የሚባል ጥፋት እንዲሰራ የሚያደርገው አይነት አጋጣሚ አልነበረም ፌሊፔ የፈጸመው ጥፋትና በቀጥታ ቀይ ካርድ ነው ከሜዳ፣ በሁለተኛው ቢጫ ካርድ ነው ከሜዳ የወጣው።
ግን በአትሌቲኮ ማድሪድ ተጫዋቾችና በማንቸስተር ሲቲ ተጫዋቾች መካከል ጸብ ተነስቶ ነበር። ከፍተኛ የሆነ ጸብ ተነስቶ ነበር። አሰልጣኞች ገብተው እነዛን ተጫዋቾች ለማሳረፍ እስኪሞክሩ ድረስ የነበረ ጸብ ነበር። ለረጅም ደቂቃዎች ጨዋታው ተቋርጦ ነበር። ከዛ ባሻገር በጨዋታው ሂደት በተለይ በሁለተኛው አጋማሽ የማንቸስተር ሲቲ ተጫዋቾች ሰዓት ለመግደል የሄዱበትም ርቀት ፔፕ ከዚህ ቀደም በባርሴሎና አሰልጣኝነቱ ይጠቀምባቸው በተለይ ይሄ ጨዋታዎችን መርቶ ጫና በሚደርስበት ጊዜ ይጠቀምበት የነበረበት መንገድን ጭምር ነው ትናንትና ላይ የተጠቀመው። ተጫዋቾቹ በመውደቅ ሰዓት እንዲገሉ፣ ይሄ ጥፋት ሲሰራባቸው በመውደቅ ሰዓት እንዲያባክኑ የማድረግ ቴክኒክን ይጠቀማል እና ትናንትና በነበረው ጨዋታ ላይ ያንን ነገር ተመልክተናል። ያው የፌሊፔ በቀይ መውጣት ያልገደበው አትሌቲኮ ማድሪድ እስከ መጨረሻው ድረስ ጫናውን ቢያበረታም ጎል ሳያገኝ ጨዋታው 0-0 ተጠናቆ በደርሶ መልስ ውጤት ማንቸስተር ሲቲ 1-0 አሸንፎ ወደ ግማሽ ፍጻሜ መግባቱ ተረጋግጧል። በዚህ ጨዋታ ላይ የመጀመሪያውና ብቸኛውን ጎል ያስቆጠረው ኤቲሃድ ላይ ብቸኛውን ጎል ያስቆጠረው ኬቪን ደብሩይነ በጉዳት ምክንያት ከሜዳ ተቀይሮ ወጥቷል። ከዛ ባሻገር የቀኝ መስመር ተመላላሹ ካይል ዎከርም በጉዳት ምክንያት ከሜዳ ወጥቷል እና አሰልጣኝ ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ ዋጋ የከፈልንበት ጨዋታ ነው፣ ምናልባት ያው ማሸነፋችንና ማንቸስተር ሲቲን በታሪኩ ለሶስተኛ ጊዜ የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ተፋላሚ ማድረጋችን እንድንደሰት የሚያደርገን ቢሆንም የበርካታ ተጫዋቾች ጉዳትና ድካም ግን በቀጣይ ሳምንታት ዋጋ እንዳያስከፍለን እሰጋለው የሚል ነገርን አንስቷል። ከጨዋታው መጠናቀቅ በኋላ ፔፕ ጋርዲዮላ በቻምፒየንስ ሊግ ታሪክ 9 ጊዜ ግማሽ ፍጻሜ በመግባት የመጀመሪያው አሰልጣኝ ሆኗል። ያው ጎሎችን ያስቆጠራል፣ ያሸንፋል፣ ውብ እግር ኳስን ይጫወታል የሚባለው ማንቸስተር ሲቲ ደግሞ በመከላከሉም በኩል ጠንካራ ቡድን እንደሆነ በትናንትናው ጨዋታ ላይም እንደዚሁ አሳይቶናል። ቡድኑ ጎል ከተቆጠረበት በአውሮፓ ቻምፒየንስ ሊግ ጎል ከተቆጠረበት 334 ደቂቃዎች አልፈዋል፣ ከ6 ጨዋታዎች በላይ ማለት ነው። እና የፔፕ ቡድን ጥንካሬው በማጥቃቱ ብቻ ሳይሆን በመከላከሉም ጭምር እንደሆነ አሳይቷል። ዘንድሮ አምና ለፍጻሜ ደርሶ ያጣውን ዋንጫ ያነሳሉ የሚለው በደጋፊዎቹም ሆነ በእግር ኳስ ተመልካቹ ዘንድ የሚጠበቅ ነው። ሊቨርፑልና ቤንፊካ ያደረጉትን ጨዋታ ስንመለከት ይህ ጨዋታ የሊቨርፑልና የማንቸስተር ሲቲ በአገር ውስጥ ውድድሮች ላይ የከረረ ፉክክርና ዳግም በኤፍኤ ካፕ ግማሽ ፍጻሜ መገናኘት ተጽዕኖ ያሳደረበት ጨዋታ ነበር። በተለይ ደግሞ በሊቨርፑል አንጻር ስንመለከተው ሊቨርፑል የተከላካይ ክፍሉ ሙሉ በሙሉ ቀይሮ የገባበት እንደዚሁም ደግሞ በርካታ ተጫዋቾችን ቀይሮ የገባበት ነበር። ማንቸስተር ሲቲን ገጥሞ 2-2 ከተለያየበት ጨዋታ አራት ተጫዋቾችን ብቻ ነው፣ ግብ ጠባቂው አሊሰንን ጨምሮ አራት ተጫዋቾችን ብቻ ነው በትናንትናው ጨዋታ ላይ የተጠቀመው። ክፍት የሆነ ጨዋታ ነበር ማለት ይቻላል። ለተመልካች አዝናኝ የነበረ ጨዋታ ነበር። የቤንፊካው አሰልጣኝ ኔልሰን ቬሪሲሞም ተስፋ አንቆርጥም የሚለው ቃላቸው ከጨዋታው በፊት የሰጡት ተስፋ አንቆርጥም የሚለው ቃላቸውን የተገበሩበት ጨዋታ ነበር። 21ኛው ደቂቃ ላይ ኢብራሂማ ኮናቴ ኮስታስ ሲሚካስ ከማዕዘን ያሻገረውን ኳስ በግንባሩ ገጭቶ ጎል አስቆጥሮ ሊቨርፑልን ቀዳሚ አድርጎ ነበር። ይህ ተጫዋች ፖርቹጋል ላይ በተደረገው የመጀመሪያ ጨዋታ ላይም እንደዚሁ ጎል አስቆጥሮ ነበርና ለሊቨርፑል ያስቆጠራቸው የመጀመሪያ ሁለት ጎሎች ቤንፊካ ላይ የተቆጠሩ የቻምፒየንስ ሊግ ጎሎች ሆነውለታል። ግን 32ኛው ደቂቃ ላይ ጎንካሎ ራሞስ ወጣቱ የቤንፊካ አጥቂ ጎል አስቆጥሮ መልሶ ቡድኑን አቻ አድርጎ ነበር። ይህች ጎል ስትቆጠር ሚልነር ወደ ኋላ ለቡድን ጓደኞቹ መልሳለሁ ያለውን ኳስ ነው ጎንካሎ ራሞስ አግኝቶ ወደ ጎልነት የቀየራት። 55ኛው ደቂቃ ላይ ሮቤርቶ ፌርሚኒሆ የቤንፊካው ግብ ጠባቂ ስህተትን ተጠቅሞ ጎል አስቆጥሮ መልሶ ሊቨርፑል መሪ አድርጎ ነበር። በድጋሚ 65ኛው ደቂቃ ላይ ኮስታስ ሲሚካስ ከቅጣት ምት ያሻማውን ኳስ ጎል ድጋሚ ሌላ ጎል በማስቆጠር የቡድኑ መሪነት አስፍቶ ነበር። ግን ሮማን ያሬምቹክ እና የኋላ ኋላ ዳርዊን ኑኔዝ ያስቆጠሯቸው ጎሎች ጨዋታው 3-3 እንዲጠናቀቅና ቤንፊካ በቀላሉ ለሊቨርፑል እጅ እንዳልሰጠ ያሳየበትን በብዙዎች ዘንድ እንዲደነቅ ያደረገበትና ተጫዋቾቹ ወጣቶችም ቢሆኑ በትልቅ ደረጃ መጫወት እንደሚችሉ ያሳዩበት ሆኖ አልፏል የትላንትናው ጨዋታና በዚያው ሊቨርፑል ወደ ግማሽ ፍጻሜ ቢያልፍም በሜዳው በቤንፊካ እጅግ የተፈተነበት ነበር። አሰልጣኝ የርገን ክሎፕ ከጨዋታው መካሄድ አስቀድሞ የዚህ የጨዋታዎችን መደራረብ እና የዚህ የምስል አስተላላፊዎች ወይም ደግሞ የጨዋታ አስተላላፊ ጣቢያዎችን የተቹበትንም ደግሞ አስተያየት ሰጥተው ነበር። ሊቨርፑልን ብዙ ሰው መመልከት ይፈልጋል አውቃለሁ። ሊቨርፑል ከማንቸስተር ሲቲ ሲጫወት መመልከት የማያስደስተው ሰው የለም። ግን እነዚህ ይህንን ጨዋታ ደግሞ የሚጫወቱት ሰዎች ናቸው። በዚህ በአጭር ጊዜ ውስጥ አይነት ተደራራቢና ጠንካራ የሚባሉ ጨዋታዎች እንዲያደርጉ መገደዳቸው ተገቢ አይደለም። ምናልባት እንግሊዝ ውስጥ ብቻ ነው ግማሽ ፍጻሜ ሊደርስ እየተዘጋጀ ያለ ቡድን እያለው እንደዚህ አይነት ጠንካራና ተደራራቢ ጨዋታዎች እንዲገጥሙት የሚደረግ ብቸኛው ክለብ ያለባት አገር እንግሊዝ ብቻ ነች በሚል የሀገሪቱን የዚህ የእግር ኳስ ፕሮግራም አውጪ፣ የዚህ የጨዋታ schedule አውጪዎችና የቴሌቪዥን ስርጭት አስተላላፊ ድርጅቶችንም የተቹበትን አስተያየት ሰጥተዋል። በእርግጥ እሳቸው ብቻ አይደሉም። ፔፕ ጋርዲዮላም የዚህ የጨዋታዎች መደራረብ ቡድኑ ላይ ተጽዕኖ እንደሚፈጥርበት አስተያየትን በተደጋጋሚ ሲሰጥም እንሰማለንና በቀጣይ ምን አይነት ማስተካከያዎች፣ ምን አይነት እርምጃዎች ይኖራሉ የሚለው ጉዳይ ነው የሚጠበቀው። የዩሮፓ ሊግ ጨዋታዎች ዛሬ ቀጥለው ይደረጋሉ። የሩብ ፍጻሜ መልስ ጨዋታዎች ቀጥለው ይደረጋሉ። አታላንታ ከአርቢ ላይፕዚግ የሚያደርጉት ጨዋታ ምሽት 1 ሰዓት ከ45 ላይ ይደረጋል። የመጀመሪያው ጨዋታ 1-1 የተጠናቀቀ ብርቱ ፉክክር የታየበት ጨዋታ ነው ብሎ መናገር ይቻላል። አታላንታና አሰልጣኙ ጃንፒዬሮ ጋስፔሪኒ መለያቸው እየቀረበ ነው የሚመስለው። ምክንያቱም ዘንድሮ አታላንታ እያስመዘገበ የሚገኘው ውጤት አታላንታን አይመስልም። አጠቃላይ ያለው እንቅስቃሴና ቢያንስ ይሄ መለያቸውን እንደ ዩሮፓ ሊግ ባለ ቢያንስ ከአታላንታ level አንጻር ትልቅ በሚባል ስኬት ቢደመድሙት ለገለልተኛ እግር ኳስ ተመልካች ደስ የሚል ነው። በተለይ አታላንታን ላለፉት ዓመታት በደንብ እንደተመለከተ ሰው የጋስፔሪኒና የአታላንታ መጨረሻ በእንደዚህ አይነት ዋንጫ ቢደመደም እኔ በግሌ የምመርጠውና የሚያስደስተኝ አይነት ነውና አታላንታ ይህንን ማሳካት ይችላል ወይ፣ ወደ ግማሽ ፍጻሜ ማለፍ ይችላል የሚለው ነገር ዛሬ ከአርቢ ላይፕዚግ ጋር በሚያደርገው ጨዋታ የሚወሰን ነው የሚሆነው። ባርሴሎና ከሜዳው ውጭ ከአይንትራክት ፍራንክፈርት ጋር 1-1 ከተለያየ በኋላ በሜዳው የሚያደርገው ጨዋታ ነው። በዚህ ጨዋታ ላይ ወጣቶቹ የባርሴሎና ተጫዋቾች እነ ፔድሪ፣ እነ ጋቪ ከነ ፒየር ኤምሪክ ኦባሚያንግ ጋር ተጣምረው ልዩነት ፈጣሪ ይሆናሉ ተብሎ ነው የሚጠበቀው። ሊዮን ከዌስትሃምም ብርቱ ፉክክር የሚደረግበት ጨዋታ ይሆናል ተብሎ ነው የሚጠበቀው። በመጀመሪያው ጨዋታ ለንደን ኦሎምፒክ ስቴዲየም ላይ እነዚህ ሁለት ቡድኖች ያደረጉት ጨዋታ አቻ እንደተጠናቀቀ እናስታውሳለን። ሬንጀርስ እና ብራጋም የሚያደርጉት ጨዋታ ጥሩ ፉክክር ይታይበታል ተብሎ የሚጠበቅ ነው። ፒኤስቪ ከሌስተር ሲቲ በዩሮፒያን ኮንፈረንስ ሊግ ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ሮማ ከቦዶ ግሊምት፣ ፓኦክ ሳሎኒካ ከኦሎምፒክ ማርሴይ፣ ስላቪያ ፕራህ ደግሞ ከፌኖርድ ጋር የሚያደርጓቸው ጨዋታዎች እንደዚሁ ይኖራሉ በዩሮፒያን ኮንፈረንስ ሊግ። በተለይ ደግሞ የሮማና የቦዶ ግሊምት ጨዋታ ላይ አሰልጣኝ ዦዜ ሞሪኒዮ በአንድ የውድድር ዘመን ምናልባት እሳቸው ከሚያሰለጥኑት ቡድን እጅግ በጣም ያነሰ profile ያለው ቡድን እንደዚህ ደጋግሞ ሲያሸንፋቸው እምብዛም አልገጠማቸውም እና ምናልባት ያንን ነገር ለመበቀልና ቡድናቸውን ወደ ቀጣዩ ዙር ለማሳለፍ በዚህኛው ጨዋታ ላይ ግዴታ ማሸነፍ ይጠበቅባቸዋል። በሮማ የተሰጣቸው ፕሮጀክት ቢያንስ የመጀመሪያውን ፍሬ እያፈራ ነው የሚገኘው። ሮማን ወርዶበት ከነበረበት የውጤት ማጣት ቢያንስ ከጊዜ ወደ ጊዜ እያደገ እንዲመጣ አድርገውታል። እንደነ ፌሊክስ አፌናጂያን ያሉ ወጣት ተጫዋቾችን እያበቁ ነው የሚገኙት። እነ ታሚ አብርሃምም በሮማ ቤት ጥሩ የሚባል እንቅስቃሴን ነው እያደረጉ የሚገኙትና የዦዜ ቡድን በዚህ በአውሮፓ መድረክ እስከምን ድረስ ይጓዛል የሚለው ነገር ነው የሚታየው። ለመጨረሻ ጊዜ በአውሮፓ ስኬታማ መሆን የቻሉት ወይም ደግሞ ዋንጫ ማንሳት የቻሉት በ2016-17 የውድድር ዘመን ከማንቸስተር ዩናይትድ ጋር የዩሮፓ ሊግ ሻምፒዮን በሆኑበት ጊዜ ነውና ሶስት አይነት የአውሮፓ የክለብ ውድድር ዋንጫዎችን በማንሳት ቀዳሚውም ሰው ሊሆኑ የሚችሉበት እድል አለ። የአውሮፓ ቻምፒየንስ ሊግን ከፖርቶና ከኢንተር ሚላን ጋር አንስተዋል። ዩሮፓ ሊግን ከማንቸስተር ዩናይትድ ጋር አንስተዋል። አሁን ደግሞ ከሮማ ጋር የዩሮፒያን ኮንፈረንስ ሊግን የሚያነሱ ከሆነ ሌላ አዲስ ታሪክ ነው የሚጽፉት። የባየር ሙኒኩ ሊቀመንበር ኦሊቨር ካን ሮበርት ሌቫንዶቭስኪ በአሊያንዝ አሬና እንደሚቆይ ተናግሯል። ይህ ተጫዋች ይሄኛው የውድድር ዘመን ከተጠናቀቀ በኋላ አንድ የውድድር ዘመን ብቻ ነው ውሉ ላይ የሚቀረው። ባየር ሙኒክ በቪያሪያል ተሸንፎ ከአውሮፓ ቻምፒየንስ ሊግ ውጭ የሆነበት መንገድ ደግሞ ተጫዋቹን አላስደሰተውምና ለቆ ወደ ባርሴሎና ማምራት ይፈልጋል የሚል ነገር ሲነሳ ነበር የነበረው። ግን ቀጣዩን ውድድር ዘመን ከኛ ጋር ይቆያል፣ እንደውም ከተጫዋቹ ወኪሎች ጋር በኮንትራት በዚህ ውል በማራዘም ዙሪያ ድርድር ጀምረናልና ሮበርት ሌቫንዶቭስኪ በአመት 30ና ከዛ በላይ ጎሎችን የሚያስቆጥርልን አጥቂ በቀላሉ አንለቀውም የሚል አስተያየትን ሰጥቷል። ዌስትሃም ደግሞ የ27 ዓመቱን ፈረንሳይ ተከላካይ ከርት ዙማን እስከ ውድድር ዘመኑ መጨረሻ ድረስ በጉዳት ምክንያት እንደማያገኘው ተነግሯል። ይህ ተጫዋች ቅዳሜ ዕለት በሳምንቱ መጨረሻ በዌስትሃም በብሬንትፎርድ 2-0 በተሸነፈበት ጨዋታ ላይ የቁርጭምጭሚት ጉዳት ገጥሞት ከሜዳ ወጥቶ እንደነበር የሚታወስ ነው። ግን አሁን ላይ ይህ የቁርጭምጭሚት ጉዳቱ ለበርካታ ወራት፣ ምናልባት ለበርካታ ሳምንታት ካልሆነም ደግሞ ለጥቂት ወራት ከሜዳ ሊያርቀው እንደሚችል ነው እየተነገረ የሚገኘው። ከቼልሲ ጋር በተያያዘ የዚህ የዚህ የባለቤቶቹ ጉዳይ በቅርብ ሳምንታት ውስጥ እንደሚለይና የቼልሲ አዲሶቹ ባለቤቶች እነማን ናቸው የሚለው ነገር ይፋ እንደሚደረግ ነው እየተጠበቀ የሚገኘው። ከአርሰናል ጋር በተያያዘ ቶማስ ፓርቴና ኬራን ቴርኒ ጉዳት ላይ እንዳሉ ይታወቃል። ምናልባት ቶማስ ፓርቴ እስከ ውድድር ዘመኑ መጨረሻ ድረስ ወደ ሜዳ ላይመለስ ይችላል የሚሉ አንዳንድ ሪፖርቶች እየወጡ ቢገኙም አሰልጣኝ ሚኬል አርቴታ ግን ጥቂት ሳምንታትን ብቻ ነው ከሜዳ የሚርቀው የሚል አስተያየትን ነው እየሰጠ የሚገኘው። ከሜሲ ጋር በተያያዘ አሁንም የባርሴሎና ኃላፊዎች ሜሲ ወደ ባርሴሎና ሊመለስ የሚችልበት እድል እንዳለ ፍንጭ እየሰጡ ይገኛሉ። ከሜሲ ባሻገር ሮበርት ሌቫንዶቭስኪንም እናስፈርማለን የሚል እቅድን ይዘዋል እና በቀጣይ ምናልባት ሜሲ በዚህኛው ውድድር ዘመን ባይሆንም ከፓሪስ ሳን ዠርመን ጋር ያለውን ውል ሲጨርስ ወደ ባርሴሎና ሊመለስ የሚችልበት እድል እንዳለ ነው እየተነገረ የሚገኘው።